ሰላም፣ የኔነሽ ነኝ። እንኳን ወደዚህ ወደ ተከበረ አገልግሎት እንኳን ደህና መጣችሁ ለማለት እወዳለሁ። ልጆችን ወደምናገለግልበት፣ ወደምናሰማራበት፣ ወደምንሰማራበት ወደዚህ ወደ ተከበረ አገልግሎት እንኳን ደህና መጣችሁ። መቼም ሁላችንም እንደምንስማማው ከመቼውም ጊዜ የበለጠ ልጆችን ማገልገል ማስተማር ያለብን ጊዜ ላይ ደርሰናል። ሁልጊዜም ምቹ ጊዜ የሚሆነው እንኳን ወደዚህ አገልግሎት እንኳን ደህና መጣችሁ። በጣም ደስ ብሎኛል። እግዚአብሔርን አመሰግናለሁ። እግዚአብሔር ይህን እድል ስለሰጠኝ፣ ይህንን በር ስለከፈተልኝ፣ በዚህ መልክ ደግሞ እናንተን ለማበረታታት እግዚአብሔር እኔን የሰጠኝን ጸጋ በሰጠኝ ጸጋ ለማገልገል እግዚአብሔር ይህን እድል ስለሰጠኝ አመሰግነዋለሁ። ሁላችንም እንደሚገባን እንደምንስማማበት ከመቼውም ጊዜ የበለጠ ልጆችን የማገልገል የልጆች አገልግሎት ጊዜ ቸል የማይባልበት ሁላችንም እግዚአብሔር በሰጠን ጸጋ የምንረባረብበት ጊዜ ላይ ደርሰናል ብዬ አምናለሁ። እግዚአብሔር ስጦታ ያልሰጠው የጸጋ ስጦታ የሌለው ልጅ የለውም። የእግዚአብሔር ልጆች ከሆንን እግዚአብሔር ስራ ይሰጠናል። ያ የምንሰራው ስራ ደግሞ እግዚአብሔር በሰጠን ጸጋ ነው እና ለእኔ እግዚአብሔር ይህንን በር ከፍቶልኛል። እናንተም ማበረታታት፣ እንዴት ልጆችን እንደምናስተምር ማካፈል፣ ይሄ እግዚአብሔር የሰጠኝ ቦታ ነው። ለእናንተም የሰጣችሁ ብዙ ጸጋ አለ። ያ ሁሉ ጸጋ እኛ ሁላችን የክርስቶስ አካል ነን እና በዚህ በአካላችን ውስጥ የተለያየ የአካል ክፍል እንዳለ ሁሉ ሁሉም ደግሞ ለአንዱ አካል እንደሚሰራ ሁላችንም በተሰጠን የጸጋ ስጦታ ለአንዱ አካል ለእግዚአብሔር መንግስት መስፋት፣ ለክርስቶስ ክብር፣ ለእግዚአብሔር ክብር ልጆችን እናገለግላለን ማለት ነው። ስለዚህ ሁላችንም እናስፈልጋለን። የሁላችንም ስጦታ ልጆችን ለማገልገል ያስፈልጋል። ይህንን እንዳትረሱ ብዬ ነው። የእግዚአብሔር ቃል በምሳሌ 22:6 ላይ ልጅን በሚሄድበት መንገድ ምራው፣ ከሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል እና እኔ ወደ አገልግሎት እንዴት ይህን አገልግሎት እንደጀመርኩ በመናገር ጀምራለሁ እና እኔ ለመጀመሪያ ጊዜ ወደ አገልግሎት ስመጣ ስልጠና ነበረ ቤተክርስቲያን ውስጥ እና ቤተክርስቲያናችን ውስጥ ሁልጊዜ ክረምት ክረምት ላይ እና በዛ በስልጠና ጊዜ አንደኛው የአስተማሪዎች ስልጠና ነበረ እና ያ ደግሞ በጣም ያስፈልግ ነበረ እና በእኛ ቤተክርስቲያን ለአንድ ሳምንት ውስጥ የልጆች ኮንፍራንስ አለ እና ያ የልጆች ኮንፍራንስ በቀን በቀን ነው የሚደረገው። ሳምንቱን በሙሉ ነው እና ጠዋቱን በሙሉ ነው የሚደረገው እና ብዙ ልጆች ስለሚመጡ ብዙ አስተማሪ ያስፈልጋል እና ስለዚህ ለዛ ለነባሮችና ለአዲሶች ስልጠና ይሰጣል ማለት ነው። እና ለምን ሰልጥነው ልጆችን እንዲያገለግሉ ነው እና በተለይ በጣም የሚያስፈልገው ለዛ ጊዜ ነበር፣ ለዛ ለክረምት ጊዜ ማለት ነው፣ ለክረምት የልጆች ኮንፈረንስ እና እኔም በዛ ጊዜ ነበር የሰለጠንኩት እና በጣም የማረሳው የሚያስተምረን የሚያሰለጥነን የነበረው ሰው በጣም ከፍ አድርጎ ነበር የሚናገረው። የልጆች አገልግሎት ማለት በጣም አዋቂዎች መሆን አለባችሁ፣ የእግዚአብሔርን ቃል በጣም ማጥናት አለባችሁ። ልጆች ብዙ ጥያቄ ይጠይቃሉ እና መልስ ደግሞ ይጠብቃሉ። ስለዚህ ሁሉንም ከእግዚአብሔር ቃል እውነቱን መናገር አለባችሁ እና ልጆች ናችሁ አያውቁም ብላችሁ እንዳታስቡ። በጣም ያውቃሉ። በጣም ትልቅ ነገር ነው ከእናንተ የሚጠብቁት እና ምን እንደሚጠይቋችሁ አታውቁም፣ ግን ሁልጊዜ የተዘጋጃችሁ መሆን አለባችሁ። ትምህርታችሁን በደንብ መዘጋጀት አለባችሁ እያለ በጣም ከፍ አድርጎ ነበር የሚናገረው። ከዛ ደግሞ ስታስተምሩ ልጆችን የሚስብ መሆን አለበት እና ብሎ የዳዊትና የጎልያድን ታሪክ ነበረ ይናገር የነበረው እና በቃ ጎልያድ ስትሉ እንዴት ጎልያድ ትልቅ እንደነበረ በአካላችሁ በሰውነታችሁ በሙሉ እያሳያችሁ፣ አካሄዱን ሁሉን እያሳያችሁ፣ ድምፃችሁን እየቀያየራችሁ፣ ድምፃችሁን እያወፈራችሁ እያቀጠናችሁ፣ ከዛ ዳዊት ደግሞ በአንዲት ጠጠር መታው ስትሉ እንደዚህ እያሽከረከራችሁ በቃ እንደዚህ action እያሳያችሁ እያለ በቃ ነገር ነበረና ከዛ ስሰማው በጣም ደስ አለኝ። ከዛ ቤት ገብቼ ግን አዘንኩ በጣም። ዛሬ ስልጠና መሄድ አልነበረብኝም አልኩኝ እና አለቀስኩ። አልረሳውም እና ወይኔ ጉዴ አልረሳውም ማለት ከአቅሜ በላይ የሆነ ነው የሚጠይቀው፣ እውቀት ያለው እንደዚህ የሚችል፣ እኔ ሁሉም ያለው ነገር በሙሉ እኔ ውስጥ የለም እና ፈራሁኝ አልኳት። እና ጓደኛዬ በአገልግሎት ከኔ ቀደመች ስለነበረች አሁንም አሁንም ስለዛ ሳወራ I think ይሄ ነገር ወይ ጸጋሽ ሳይሆን አይቀርም አለችኝ እና ዝም ብለሽ ጀምሪው፣ ጸጋሽ ሳይሆን አይቀርም አለችኝ። እና ለእኔ የልጆች አገልግሎት ማለት በጣም በፍርሃት የገባሁበት፣ ስልጠና ላይ ስንሰለጥን ያስፈልጋሉ የተባሉት ነገሮች በሙሉ አንዱም የሌለኝ በወቅቱ ማለት ነው። ስለዚህ መጽሐፍ ቅዱስ ትምህርት ቤት መማር አለብኝ ማለት ነው ብዬ መጽሐፍ ቅዱስ ትምህርት ቤት ገባው። በቃ ራሴን ብቁ ሊያደርገኝ ይችላል ብዬ የማስበውን በሙሉ አደርግ ነበረ። ለመጽሐፍ ቅዱሴ ደግሞ በጣም ማንበብ አለብኝ፣ ከየቱ ጋር እንደሚጠይቁ ስለማይታወቅ ስለተባለ ብዬ ከመጽሐፍ ቅዱሴ ጋራ እስከ ዛሬ ድረስ አጣበቀኝ። የልጆች አገልግሎት እኔ ያደግኩበት፣ ጌታን ያወቅኩበት፣ ይጠይቃሉ ብዬ የፈራሁትን ጥያቄ በሙሉ አልጠየቁም ልጆች። ግን ለእኔ ግን ብዙ የህይወት ጥያቄ የተመለሰበት አገልግሎት ነው። ስናገለግል ያው የእግዚአብሔር ቃል በሁለት አፍ በኩል እንደተሳለ ሰይፍ አይደለም፣ ወደዛኛው ብቻ አይደለም የሚሰራው፣ የእኛንም ህይወት ይሰራል። እና እኔ ክርስቶስን ያወቅኩበት፣ የተሰራሁበት፣ ያደግኩበት አገልግሎት ነው። እና ዛሬም ይህን ስትሰሙ የአስተማሪ እንደዚህ አይነት መሆን አለበት እንደዛ ሲባል እኔ ይሄ በሙሉ የለኝም እና ብቁ አይደለሁም አትበሉ። ሌላው ቢቀር የምታድጉበት አገልግሎት ይሆናል። ክርስቶስን የምታውቁበት አገልግሎት ይሆናል። እና አንዳንዴ ውስጣችን ያለው ነገር የሚገለጠው ወደ ህብረት ስንመጣ፣ ወደ ቤተ ክርስቲያን ስንመጣ፣ አብረን ስንሰራ፣ አብረን ስንሆን እኛ ውስጥ ያለው ነገር ይገለጣል። ስናደርገው ስናደርገው አሃ እንላለን። መንፈስ ቅዱስ ይህን ስጦታ ሰጥቶኛል እንዴ፣ አላውቀውም ነበር እንላለን። እና ስንገባ፣ ወደ ውስጥ ስንገባ ነው የምናውቀው። እና ግን አንድ ነገር ልንገራችሁ፣ ለልጆች ታስፈልጋላችሁ። እና በዚህ ከኔ ጋር በሚኖረን ተከታታይ የስልጠና ጊዜ የልጆች አስተማሪ መሆን ምን አይነት ነው የሚለውን እናያለን። ምን ያስፈልጋል? ለልጆች አገልጋይ ለመሆን ምን ያስፈልጋል? እንደገና ለምንድን ነው ደግሞ ልጆችን የምናስተምረው? ከዛ ደግሞ እሺ ብለን ከገባን በኋላስ ልጆች እንዴት ይገባቸዋል? እንዴት ነው የሚማሩት? ልጆች የሚባሉትስ የትኛው እድሜ ክልል ነው ልጅ የሚባለው? ልጆች የምንለው ማንን ነው? የ4 ዓመቱም የ10 ዓመቱም ልጅ ነው። ስለዚህ እንዴት ነው የምንለየው? እንዴት ነው የምናስተምራቸው? እንዴት ነው የምንከፋፍላቸው? ልጆችን ለማገልገል ምን አይነት ዘዴዎች ነው መጠቀም ያለብን? ለልጆች ትምህርት ስናዘጋጅ እንዴት ነው መዘጋጀት ያለብን የሚለው፣ እንደገና ትምህርታችን ደግሞ በጣም attractive እንዲሆን፣ እንዲወዱት፣ ደስ ብሏቸው ወደኛ እንዲመጡ፣ ደስ ብሏቸው ወደ ቤተክርስቲያን እንዲመጡ፣ በቃ ለነሱ ቦታ እንዳለ፣ ቤተክርስቲያን ለነሱ ቦታ እንዳላት እንዲያውቁ እንዴት ነው የምናደርገው የምናመቻቸው? የእነሱም ቤት እንደሆነ፣ የእግዚአብሔር ቤት የእነሱም ቤት እንደሆነ፣ እየሮጡ የሚመጡበት የሚወዱት ቦታ እንዲሆን እንዴት ነው የምናደርገው? ያለውን ጸጋ እንዴት ነው የምንለየው? እንዴት ነው ከጎናችን ይዘን፣ እጃቸውን ይዘን አብረን የእግዚአብሔርን ስራ የምንሰራው? ጌታ እስኪመጣ ድረስ አብረን ከልጆቻችን ጋር ከቤተሰባችን ጋር በትጋት ጌታን የምንጠብቀው እንዴት ነው የሚለውን እናያለን ማለት ነው። ከዛ በሚቀጥለው ቪዲዮ ደግሞ የመጀመሪያውን ክፍል እናያለን ማለት ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። እንኳን ወደዚህ ወደ ተከበረ አገልግሎት፣ ሁላችን ልንረባረብበት ወደሚገባ ወደዚህ አገልግሎት እንኳን ደህና መጣችሁ።